ሼህ ጀማል
ጀማል
ስለሆነች invert ለማድረግ አይመችም።
እርስዎ ወደዚህ ጠጋ ይበሉ። ሁላችሁም ቅድም
ስታንዳርዱን የጠበቁ አይደለም ምናምን፣ ያው setup ምናምን።
አሰርተሽ ታውቂያለሽ? ከዚህ በፊት አሰርተሽ ታውቂያለሽ? እኮ ቆይ ይሰራልሽ። እ እ
እኛውን ነው ያስነቀልከው።
ያው ጨገገ።
ስሜ ደንበሽ ሙስጠፋ፣ ቀበሌ 017።
እስኪ ከዚህ በፊት
ያንን ሳይደረግ ሳይቀነድብልኝ ታምሜ ምጣድ እየደፋሁ ያቺ የተቆመጠችው መልሳ ስጨቀጨቀኝ በሶስት በሶስት ቀን በአራት በአራት ቀን መቀደቤን ተገላግያለሁ። እሱ ያው መጨቅጨቅ ነው፣ ሌላ ምንም የለው። ይበላኛል፣ ያሻለሁ። ያው ሳስነቅል ደግሞ አንድ ሁለት ቀን በረድ ይልልኛል። አሁን ስራ ተገላግያለሁ።
ስሜ ዳውር መሐመድ ይመር እባላለሁ። 01 ቀበሌ ይመሩና ርቦርቱ ነው። እድሜዬም 77 ዓመት የሆንኩ ነኝ። ነገር ግን አይኔን አመመኝ፣ ጨቀጨቀኝ፣ ራሴን አመመኝ፣ በጣሙንም ታመምኩ። በአካባቢ ግን ጠጉራቸውን የሚያስነቅሉ በሚኖሩ ይሄ ጠጉር ነው አሉኝ። በወረንጦ አስነቀልኩት። የ15 ቀን ቀድር ተወኝ። እንደገና መልሶ ጨምሮ በቀለ። በዚሁ መከራያን ሳይ በቀበሌ አይን የሚያክሙ መጡ ተባለ። በቀበሌ ሊቀመንበር ነገረኝ። ሄድኩኝ፣ ታከምኩኝ። ተዛ ይዞ በጎ ሆንኩ፣ በጎ ሆንኩ። አሁን በጎ እየሆንኩ ነው። እንደገና ደግሞ ተቦሩም ተደሴም ተየቀበሌው የተጣራ ሐኪም መጣ ቢሉኝ ብሎ አሁንም ያው ሊቀመንበሩ አዘዘኝ፣ መጣሁ። አሁን ያንን ለመታከም ቀርቤ ያለሁ። ነገሩ ጥሩ ነገር ነው። በጣም ተቀባይ ያለው ነገር ነው። እንደገናም ብንመጣም ምሳችንን በላን፣ ቡናችንም ጠጣን፣ መኝታም ፍራሽም ተሰጠን፣ በምቾት አደርን። አልሐምዱሊላህ እንዲህ ያለ መንግስት አይተንም ሰምተንም አናቅ፣ በመቆየት አየን። አሁን ግን መንግስታችን ይቆይ።
እንደሚታወቀው በዚህ ለተከታታይ ከህዳር 1 እስከ 6 በትራኮማ ምክንያት የሚከሰተውን የአይን ጸጉር መቀልበስ ችግር ለማስተካከል በወረዳችን በዘመቻ መልክ እየሰራ ነው የምንገኘው። ምናልባት ከዚህ ጋር ተያይዞ እንግዲህ ትራኮማ በባክቴሪያ አማካኝነት ተነስቶ ሰዎችን እያጠቃ ያለ ተላላፊ በሽታ ነው። ይህን ተላላፊ በሽታ ለማስወገድ በተከታታይ ቀናት የጤና ኤክስቴንሽን ባለሙያዎቻችንና የወረዳ ኦፊሰሮች እንደዚሁም የወረዳው አመራር በትብብር የልየታ ስራ አከናውነናል። ወደ 715 አካባቢ የሚሆኑ ሰዎች የአይን ጸጉር መቀልበስ ችግር ያለባቸው ባለሙያ የተረጋገጡ አሉ። ከነዚህ ውጭ የሆኑት 285ቶቹ ግን የሌላ የአይን ችግር cataract ሊሆን ይችላል ወይም ደግሞ ሌላ የአይን ችግር ያለባቸው መሆናቸው አገልግሎቱን ያላገኙ ናቸው። እነዚህ እንትኖች በባለሙያ ተረጋግጠው ብዙዎቹ ከ285 በላይ የሚሆኑት ከየአይን ጸጉር መቀልበስ ችግር ያለባቸው አይደሉም። በተለይ ከትራኮማ ጋር ተያይዘው ትራኮማ በዋናነት ከንጽህና ጋር የሚያያዝ በሽታ ነው። ይህን በሽታ ለማስወገድ የአካባቢና የግል ንጽህናን መጠበቅ፣ በተለይ ፊትን በደንብ መታጠብ በመሆኑ ትምህርት ቤቶች ላይ ከፍተኛ ስራ እንሰራለን ብለን እናስባለን። አካባቢ ንጽህናን የምንጠቀምበት የመጸዳጃ ቤት አጠቃቀምና ከመጸዳጃ ቤት መልስ እጅ መታጠብ ላይ focus አድርገን የምንሰራቸው ስራዎች እንደተጠበቁ ሆነው ከባለፈውን ስራዎቻችን በደንብ አጠናክረን መቀጠል ያለብን መሆኑን ተገንዝበናል።
ስሜ ሰማኝ ተስፉ እባላለሁ። ከቦሩ ሜዳ ሆስፒታል ነው የአይን ሕክምና ባለሙያ ነኝ። አሁን የምገኘው ከላላ ውስጥ ነው። ያው በዚህ በ6 ቀን ቆይታችን በተዘጋጀው የአይን ቆብ ቀዶ ጥገና እየተሰጡ ያሉ ሶስት አይነት ቀዶ ጥገናዎች አሉ።
ከዚህ በፊት ተሰርቶላቸው ድጋሜ recur ያደረገና lower lid ለመስራት ነው የመጣሁት። በዚህ በ6 ቀን ቆይታችን እዚህ ካላላ በቆየንበት ቆይታ almost ወደ ከ600 በላይ ለሚሆኑ ህብረተሰብ የአይን ቆብ ቀዶ ጥገና አገልግሎት የሰጠንበት ሁኔታ አለ። ስለዚህ በጣም ህብረተሰቡ awareness ኡ በጣም ጥሩ ነው የሚባል ነው። እዚህ ወረዳ ላይ ያለው የህብረተሰቡ ይሄ የአይን ቆብ ቀዶ ጥገና የመፈለግ ሁኔታው ከድሮ በተለየ በጣም ጨምሯል። የካላላ ህብረተሰብን እና አመራሮችንም ሳናመሰግን አናልፍም። በጣም campaign ኑ ወይም ዘመቻው በጣም የተሳካ ነበረ። ይህ አብዛኛው የአመራሩ ውጤት ነው። አሉ የሚባሉ የአይን ቆብ የጸጉር የመቀልበስ ያለባቸውን case ኦች ያው በየ site ኦች በየጤና ጣቢያዎች የተሰበሰቡበትና በቀን ከ100 case በላይ የሰራንበት ሁኔታ እንዳለ ነው የሚያሳየው። በ6 ቀን ቆይታችን almost ወደ 700 case አካባቢ የተጠጋ የአይን ቆብ ቀዶ ጥገና ያደረግንበት ሁኔታ አለ። በ team ነው የመጣነው። እኔ በዋናነት ከቦሩ ሜዳ ሆስፒታል እዚህ ካላላ ድረስ የመጣሁት የታችኛው lower lid እና ከዚህ በፊት ተሰርቶላቸው ድጋሜ ይሄ ችግር ላጋጠማቸው እነሱን case ኦች ለማገልገል ነው። እንደሚታወቀው የዚህ ቀዶ ጥገና በዋናነት ጠቀሜታ ያው ከአይነ ስውርነት ለመከላከል ነው። ያው ትራኮማ ወይም ይሄ አይነ ማዝ አምስት ደረጃዎች አሉት። ይሄ አሁን የአይን ጸጉር አራተኛው ደረጃ ነው። ይህን ደረጃ አለፉ ማለት የአይን ብሌን ጠባሳ በመፍጠር ቀጥታ ወደ አይነ ስውርነት ነው የሚያስኬደው እና ይሄ ጸጉር ያለባቸው የአይን ቆብ ቀዶ ጥገና ተደረገ ማለት ወደ አይነ ስውርነት እንዳይሄዱ የሚያደርግ ሕክምና ነው እና በጣም ብዙ ሰዎችን ከአይነ ስውርነት ታድገናል የሚል ግምት ነው ያለው።